መረዳዳት ቢኖር ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
Okay፣ ሰላም ጤና ይስጥልኝ። ለአንዴና ለመጨረሻ ጊዜ እንግዲህ ብዙዎቻችን በቤት ኮምፒውተሮቻችን ዙሪያ የማንረዳው ነገር አለ። እሱ ምንድን ነው? አቧራ ኮምፒውተሮችን አልጋ ስር ወይንም ጠረጴዛ ስር እናስቀምጣቸውና እቃ ምናምን እንጭንባቸዋለን። ያኔ የኮምፒውተሮች fan ወይንም ኮምፒውተሮችን አየር እንዲያስገቡ የሚረዱን ማለት ነው፣ ቬንታ በመባል የሚጠሩት እነሱ አቧራ ይስባሉ ማለት ነው። ይህን ስል ምን ለማለት ፈልጌ ነው? እዚህ ጋር አሁን ለምሳሌ ይህ ኮምፒውተር አይበራም ተብሎ እዚህ ላብራቶሪ የመጣ ኮምፒውተር ነው። Cover ኡን ታነሱታላችሁ። ያው cover ኡን ለማንሳት እዚህ ጋር ሁለት ቡለኖች አሉ። እነሱን መፍታት ብቻ ነው። ከፍተን ስናየው ኮምፒውተሩን ትመለከቱታላችሁ ምን ያህል ቆሻሻ እንዳለው፣ ኮምፒውተሩ ምን ያህል እንደቆሸሸ። የ CPU fan በመባል የሚጠራው በተለምዶ ይሄ ማለት ነው። እንግዲህ CPU ን ወይንም የኮምፒውተሩን ዋና ጭንቅላቱን የሚያቀዘቅዘው part እሱ ራሱ አቧራ በአቧራ ሆኗል። እንግዲህ ይህ ማለት ለኮምፒውተሩም እንዳለ ጠቅላላ ከዚህ ኮምፒውተር ውስጥ ለተገጠሙት hardware ኦች ትልቅ አደጋ አለው ማለት ነው። Okay፣ አሁን ይህ ኮምፒውተር አይበራም ተብሎ ነው የመጣ። የማይበራበትን ምክንያት እንግዲህ ስታዩት ምን ያህል አቧራ እንዳለው ሳትገነዘቡ አይቀርም። ትልቅ አዋቂ መሆን አይፈለግምና ኮምፒውተራችሁን በግማሽ አመት አንዴ ወይንም በአመት ሁለቴ ብታጸዱት ከፍታችሁ ኮምፒውተራችሁ ንጹህና ጥሩ በስነ ስርዓት ያለ ችግር ሊሰራላችሁ ይችላል፣ በ hardware ደረጃ ማለት ነው። Okay፣ አሁን ይህን ኮምፒውተር ለማስተካከል ማድረግ ያለብን መጀመሪያ check እናድርግ። ምንድነው መጀመሪያ check የምናደርገው? ኮምፒውተሩ አይበራም ተብሎ ነው እዚህ የመጣው። ኤሌክትሪክ ተገጥሞለታል። Power supply ኡን check እናደርጋለን በመጀመሪያ ማለት ነው። እስኪ እንሞክር። መጀመሪያ ኤሌክትሪኩን እንነቅላለን። ከዛ ከ power supply ወደ motherboard ኡ የሚያስተላልፈውን የኤሌክትሪክ አካል እንነቅለዋለን ማለት ነው። እዚች ጋር አለችላችሁ፣ ይታያችኋል። ከቤታችሁ ስትሞክሩ ለማጽዳትም ሆነ አንዳንድ ነገር ለማድረግ የሚበራና የሚዞር ከሆነ የግዴን መንቀል የለባችሁም። ያው power supply ኮምፒውተሩ አልበራ ብሎ ለመቀየር ብቻ ሲሆን ነው የምንነቅለው። ይሄ ነው ማለት ነው። ይህ part እዚህ ጋር አለው። ሌላ ሁለተኛ part እንነቅላለን። እኔ እንግዲህ ለሙከራ ያህል የላብራቶሪ ሌላ power supply እዚህ የኛ የላብራቶሪ ነው አዘጋጅቻለሁ ማለት ነው። ያው የተመጣጠነ ነው፣ check ለማድረግ ነው እንግዲህ። እና የኛውን power supply የነቀልኩትን part እዚሁ ላይ ተክላለሁ። ይሄ የሁሉም 24 pin በመባል የሚጠራው 24 pin፣ 24 ቀዳዳ አንድ አይነት እንትን ነው። አብዛኛውን globally ነው፣ ስታንዳርዱን የጠበቀ ነው ማለት ነው። ያው እቺ ቅድም የነቀልኳት እቺ part አለች። እቺንም እዚሁ እገጥማለሁ። ትንሽ ለማስገባት ንጣት እንትን ይላል። ቀስ አድርጋችሁ። Okay፣ እንግዲህ ለሙከራ ነው ብያችኋለሁ። ቅድም ኮምፒውተሩ አልበራም፣ check አድርገናል። በዚህኛው በራሱ power supply check አድርጌዋለሁ። አሁን በዚሁ በላብራቶሪ power supply check አደርጋለሁ ማለት ነው። Okay፣ በጣም ጥሩ። እዚህ ጋር ክፍት መሆኑንና power supply ስትመርጡ አንዳንዴ ማብሪያና ማጥፊያ ያለው ቢሆን ጥሩ ነው። ልክ እንደዚህ ማለት ነው። Okay፣ አሁን ይሄ አበራሁት፣ on ላይ ነው። እዚህ ጋር መጣና check አደርጋለሁ። አያችሁት? ስለዚህ የአቧራው መከማቸት ምንን ፈጠረልን ማለት ነው? የኮምፒውተሩን power supply በልቶታል። የዚህ የኮምፒውተሩ power supply ዋናው ኤሌክትሪክ የሚያስተላልፍልን ኃይል ተበልቷል። ኮምፒውተሩም ያው እንደምታዩት እየበራ ነው ማለት ነው። Boot failure, press any key to ይላል ይችላል። ዋናው የማይበራውን ኮምፒውተር አሁን ማብራታችን ነው። ስለዚህ እንቀጥላለን ማለት ነው። አሁን boot failure, press any key to continue የሚለው ዋናው ምክንያት ለ hard disk ኡ ይታያችኋል። እንግዲህ operating system ኡ ዋናው ያለ hard disk ኡ ላይ ነው። ለ hard disk ኡ ኤሌክትሪክ ገና አልሰጠሁትም እና ለዛም ነው ኋላ ስሰጠው ራሱ ያለው operating system እንዳለው ነው፣ ይበራል። ይሄኛው የላቦራቶሪያችን power supply ወይም የኤሌክትሪክ የሚያስተላልፈው አካል በስነ ስርዓት እየሰራ ነው ማለት ነው። ድምፅ እንኳን አይሰማም። አሁን ጥሩ service ለመስጠት ወይንም ለራሳችሁ ጥሩ ኮምፒውተር እንትን ለማለት በደንብ መጸዳት አለበት ኮምፒውተሩ ማለት ነው። የአየር spray ዎች አሉ የሚሸጡ ማለት ነው ታሽገውና እነሱን በመግዛት በእነሱም እንትን ማለት ይቻላል፣ ማጽዳት ይቻላል። ወይም በቡሩሽ ራሱ ማጽዳት ትችላላችሁ። በቡሩሽም ቢሆን ምንም ችግር የለውም፣ ጥሩ ነው። ቅድም እንደነገርኳችሁ እናጸደዋለን ማለት ነው። እንደዚህ በስነ ስርዓት እዚህ ጋር ዞር ያለ ቦታ አምጥተን ላቦራቶሪ ውስጥ ያው ቦታ ነው የምንቀረው። Okay፣ አሁን አያችሁት፣ ይሄ ከተጸዳ በኋላ ማለት ነው የኮምፒውተሩንም part ካያችሁ ሁሉም ምንም አቧራ የቅድም የነበረው አቧራ እና አሁን ምንም ነገር የለም። ያያችሁት ነው፣ ተጸዳ ማለት ነው። እና ኮምፒውተሩም ንጹህ ነው አሁን። አሁን እንደገና ይህን የቅድሙን part power supply ኡን ወይንም የኤሌክትሪክ ማስተላለፊያ part ኡን ይህን ማለት ነው፣ ይሄ እንገጥምና check እናደርጋለን። ከሰራ አንቀይረውም። የማይሰራ ከሆነ ምናልባት አቧራ ደፍኖት ከሆነ፣ ኤሌክትሪክ ለማስተላለፍ እሱ ረብሾት ከሆነ፣ አቧራ ከሆነ ችግሩ አሁን ይሰራል ማለት ነው። Okay፣ እንገጥማለን motherboard ኡ ጋር በስነ ስርዓት ቀስ አድርገን። Okay፣ ይህን ከገጠመ በኋላ check እናደርጋለን። ሌላ ምንም ሌላ የወላለቀ ነገር እንደሌለ እዛ ኤሌክትሪኩ እንደገና እንገጥማለን። Okay፣ ኤሌክትሪኩ ብቻ በቂ ነው። ያው check ለማድረግ ነው። ወደዚህ እንመጣና ያው ስለዚህ እጫናለው አይበራም ማለት ነው። ስለዚህ power supply ኡ ሙቷል። እያያችሁት ነው። Okay፣ ስለዚህ ይህ part ይቀየራል። ይህን part እንቀይራለን። ኮምፒውተሩን እንዘጋለን፣ በስነ ስርዓት እናስረክባለን ማለት ነው። ይህም part power supply ተብሎ በተለምዶ የሚጠራው ማለት ነው፣ ኤሌክትሪክ የሚያስተላልፈውን ዋና የኮምፒውተር አካል እንዲቃጠል ያደረገው አቧራ ነው እና በስነ ስርዓት ኮምፒውተራችሁን አጽዱ። በትንሹም በትልቁም ላቦራቶሪ እየወሰዳችሁ ብዙ ገንዘብ አትክፈሉ። ራሳችሁ መከላከል እየቻላችሁ ከፈት አድርጋችሁ ሁለት ቡሎኖች ናቸው እዚህ ጋር እና እዚህ ጋር ማለት ነው። Cover ኡን ከፍታችሁ cover ኡ በስታይ እንደዚህ ያው እንደዚህ ኮምፒውተር ሲመጣ ተዘግቶ እንደዚህ የሚመጣ ያው ቅድም እንደነገርኳችሁ እዚህ ጋር አንድ ቡለን አለ። እዚህ ጋር ይታያችኋል። እዚህ ጋር አንድ ቡለን ነበረ። እዚህ ጋር እንከፍታለን፣ እናነሳለን ማለት ነው። እና በዚህ መልኩ በቡሩሽም ሆነ ባላችሁ ከቤት ባላችሁ አንዳንድ እቃዎች ማጽዳት ይቻላል ኮምፒውተራችሁን ብዙ አቧራ የውስጥ part ኦችን የውስጥ hardware ኦችን ሳይጎዳ ማለት ነው። አሁንም በድጋሜ አመሰግናለሁ። ያው አሳሳቢና አስተማሪ መስሎ ስላየሁት ነው እቺን ነገር ላስተላልፍላችሁ የተገደድኩት። አመሰግናለሁ።
መተዛዘን ቢኖር።
መረዳዳት ቢኖር ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?